አንዳንድ ሰዎች ደግሞ ምላችሁ ተገዝታችሁ ናት ናት እኔ
እና ቤተሰብ፣ ትናንትና ለሚ በለቀቀችው ቪዲዮ ላይ ሙሉ ውሸት ነው። ውሸት ነው ያልኳችሁ ለምንድን ነው? የተወሰነ እውነት ሊኖረው ይችላል። ነገር ግን እኔ የተሰደብኩበት በሰዓቱ ፍቅር ይዛ በመጣችበት ሰዓት ልጅ አላት ብዬ ስናገር ሆዷ ላይ ከወለደች በኋላ ልብስ ጠቅጥቃ ነበር የመጣችው። ለሚ ደግሞ ትናንት ምን አለች? ልትነግራችሁ ፈልጋ ነበር አለች። በጭራሽ።
እንደዚህ እንደዚህ ያደርጋለሁ ካልሆነች እሺ ይኸው አይደለሁም። በቃ እንዴ ከዚህ በላይ እንግዲህ አይደለሁም። የምሬን ነው። እና በቃ በጣም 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 ብዙ ሰዎች በዛውም ልክ እኮ ያላመናችሁ አላችሁ። ማለት አረ ፍቅር እንደዚህ በውስጥም የጠየቃችሁኝ ያላችሁ።
ፍቅር እርጉዝ ናት ብሎ ያወራው ሰው እስኪ ዛሬ ይፈርበት።
የምር።
እፈር።
አይ በነገርሽ ላይ
በጭራሽ እኔ ጋር ሳጠፈ ስንገባ አላየሽም? ቪዲዮ ምንም አላየሽም? እንደዛ ሲረግጡኝ፣ እንደዛ ሲል ሊደፋብሽ ነው ሲሉኝ ሲያስፈራሩ በየቦታው አላየሽም? ለሚ እውነታውን እና ደግሞ ትላንትና ልትነግራችሁ ፈልጋ ነበር የመጣችው። አዎ ልትነግረን ከፈለገች ለምን እኔ ስናገር አዎ እውነት ነው ለምን አላለችም? ለምን ልጁን አሻንጉሊት አቅፋ ለምን መጣች? ለምን ልጁን ለምን surprise አላደረገችውም? ለፉአድ ውሸት ነው፣ በቃ ውሸት። ምንም ልትነግረን አልነበረም። ችም ልጅ አላት ይላሉ ምናምን ብለው እኔ ጋር አጋፈጡት። እኔ ጋር ከህዝቡ ጋር ተጣላው። ስለዚህ የትላንትና ቪዲዮ ልትነግራችሁ ነበር ያልሽው ሙሉ በሙሉ ውሸት። ለምን በማግስቱ አሻንጉሊት አቅፋ ነው እኛ የመጣት ያሳየችን ማለት ነው። አዎ ሌላው ደግሞ መናገር የምፈልጋችሁ ነገሮች ውድ ቤተሰብ፣ የድሮ የአብርሃም ፍቅረኛ ማን ነበር የሚለው ይነገራችሁ እንዲነገራችሁ ትፈልጋላችሁ ወይስ አትፈልጉም? ንገሩኝ። በእናንተ ምርጫ ይነገራችኋል ማለት ነው። ሌላው ፉአድን ለምን ጀግና አልሽው ያላችሁኝ ምክንያት ማለት ነው። ምክንያቴ ብዙ ልጆች ሶስት አራት አምስት ልጆች በሚያስወርዱበት ሰዓት በሰዓቱ ፉአድን አብሯ ስለነበረ በቃ ከአስከባ ምንም በሌለ ንጹህ ፍቅር ስላሳያት ጀግና ነው። እንዲወረድ ስላላደረገ ልጁ እንድታድግ ስለፈለገ ለእኔ ጀግና ነው። ለምን በዛ አፍላ እድሜ ላይ ነው ያሉት፣ አስወርጂ አላቅሽም ማለት አይችልም? ይችላል፣ በደንብ ይችላል። ስለዚህ ፉአድን እውነተኛ ፍቅር ነው ያሳየን ማለት ነው። እኔ አሁን ስለ ፉአድ ልከራከር ሳይሆን እውነቱን እንድታውቁ ነው ልከራከርነት። እኔ ፉአድ አሲድ አስደፋብሻለሁ ምን እልሻለሁ ሲል አልሰማችሁም? አልሰማችሁም? በሰዓቱ ደግሞ ብዙ የደቡብ አፍሪካ የሆነ ወንድማችን አሲድ ተደፍቶበት ነበረ። በሰዓቱ የሆነ እህታችንም እንደዛ ተደፍቶባት ነበር፣ መነጋገሪያ ነበር። So እኔ እሱ ያለኝን ይዤ ብሄድ ፉአድን መክሰስ አልችልም? እችል ነበር፣ ግን ደግሞ ምንም ስለማያደርግልኝ እውነቱ እኔ ጋር ስለነበረ ነው። ሁላችሁም ታውቃላችሁ እኮ የቡታጅራ ዩቱበሮች ሁላችሁም ሁላችሁም ከሀ እስከ ፐ መናገር ስለማትፈልጉ ነው። So እኔ ጋር መጣ፣ እኔ ጋር ደግሞ እውነት ላይ ወጣሁ እና ስለ ፉአድ ያወራሁት ትናንትና ብዙዎቻቸው ፍቅረኛ አላቸው፣ የሚወዳቸው አላቸው። አስወርዱ በሚሉበት ሰዓት ፉአድ ደግሞ ከጎኗ ሆኖ በሀዘኗ ሳይለያት ምንም እንኳን አፍቅራችሁ ተግባብታችሁ ብር ኖራችሁ ሀብታም ኖራችሁ ራሱ ስንት አስወርጅ የሚል አለ። እሱ ግን ከነ ድህነቱ ከነ ምናምኗ ከነ ሁሉ ነገሯ ተቀብሎ ልጅን እንዲወለድ ስላደረገ ለእኔ ጀግና ነው። ሌላው ደግሞ እናንተ ቆሞ ቀሮች ምናምን ብላችሁ የምትቀባጥሪ በሙሉ ማለት ነው አለች ቲክቶክ ላይ አንዳንድ ውር ውር የምትይ ማለት ነው። ልጁ እሷ ክርስቲያን ኦርቶዶክስ ናት፣ እሱ ሙስሊም ነው። እሺ ተወለደ ይሁን ስላልተ ማለት የሆነ accident ስላልፈጠሩበት ልጁ ላይ ደስ ብሎናል። ነገር ግን የሀራም ልጅ ነው ወይስ የሀላል ልጅ ነው ብላችሁ የምታዩት በክርስቲያንስ እውነተኛ ክርስቲያን ከክርስቲያን ነው የተጋባው ወይስ የተዋለደው ብላችሁ ነው የምታስቡት? ወይስ ደግሞ ዝም ብዬ መጋደም አለብኝ በየቦታው? ኧረ እባክሽ በ50 ዓመታችሁ በ60 ዓመታችሁ እና ዝም ብዬ መውጣት አለብኝ መጋደም አለብኝ? ለምን ጥንቅር ብሎ አይቀርም ልጅ? ያማችኋል እንዴ? ምን ሆናችሁ ነው? ኧረ በኢየሱስ ታቁላላችሁ እኮ ደግሞ ልጅ ውለዱ ጸጋ ነው በልጅነታቸው እና ይጋደሙ በየቦታው እያልሽ ነው አዳሜ። እና ኧረ በእናታችሁ ወደ ራሳችሁ ተመለሱ። ማርያምን አንዳንዶቻችሁ በጣም የሚዘጋ comment ነው የሚሰጡት። የሚዘጋ ቀልዳለች እንዴ? ልጅ የሚሰጠው ፈጣሪ ነው። አዎ ልጅ የሚሰጠው ፈጣሪ ነው፣ ግን በአግባቡ ሲሆን ነው። እና አሁን እናንተ የእነሱ እንትን ብላችሁ ልጅ የሚሰጠው እነሱ ነው። እናንተ ቆሞ ቀሮች 40 ዓመት 60 ዓመት፣ አንቺ ስንት ዓመት ሊሆንሽ ነው? ስንት ዓመት ሊሆንሽ ነው እንዴ? ግዴታ የኛ private ሁሌ እናንተ ማሳየት አለብን? ኧረ ተረጋጉ፣ ወደ ራሳችሁ ተመለሱ።
ወደ ራሳችሁ ተመለሱ እሺ፣ እየሄዳችሁ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ መልካም ሁላችሁ ወይና እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። ክብሩ ይስፋ ለመድኃኒዓለም። የኔ ማሮች ይህ ቪዲዮ like በማድረግ ተቀላቀሉ። Like አድርጉኝ። ሁላችሁ ጋር ታርቄያለሁ። አሁን እግዚአብሔር የተመሰገነ ይሁን። በጣም ከብዙዎቻችሁ ደጋፊዎች ጋር ታርቀናል። ለምን? እውነቱን ስለተናገር፣ እውነቱን ስለወጣ በራሱ ጊዜ። ዛሬ እውነቱን ወጣ አልወጣ ያው ነው። እውነት እኛ ጋር ስለነበረች ምንም አይመስልም። ግን እናንተ ስላላመናችሁ ነው። እኛ አሁን የሆነ ነገር ይዤ ብመጣ እኔን አታምኑም። በታዋቂ YouTuber ነው የምታምኑት። ገብቷችኋል? ዛሬ የማወራው ምንድን ነው? ትናንትና ለሚ ስለ ፍቅር ያወራችው ውሸት ነው። ውሸት ነው ያልኩባችሁ ምክንያት ልትነግራችሁ ነበር የመጣችው ስለ ልጁ ያለችው ውሸት ነው። ሙሉ በሙሉ ውሸት ነው። ምክንያቱም በዛ ቪዲዮ ስለሆነ የተሰደብኩት እኔ ማለት ነው። ሁለተኛ ፉአድ ለምን ጀግና አልሽው ነው። ሶስተኛ ደግሞ እናንተ ከፈለጋችሁ ነው የምነግራችሁ፣ የድሮ የአብርሃም ፍቅረኛ ማን እንደነበረች ይነገራችሁ ወይስ ደግሞ ይቀርባችሁ? ይሄ እናንተን አስፈቅጄ ነው ከቤተሰቦቼ ጋር፣ ከውዱ ከእንቁ ቤተሰቦቼ፣ ከ62,000 ቤተሰቦቼ ጋር ነው የማወራው እና ልንገራችሁ ወይስ ይቅር? ሌላው ደግሞ ማን ነው ያስወረደው? ሄለን ናት ምናምን፣ ሩታ ናት ምናምን፣ በጣም ብዙ የምትሉት ነገር አለ። እሱን ይሁን። እኔ ሴት ነኝ፣ ስለማንም አልናገርም በዚህ ጉዳይ ማለት ነው፣ መናገርም ስለማልፈልግ። እሺ፣ አንደኛ የምመጣው ስለ ፍቅር ልትነግራችሁ ነበር የመጣችሁ ያለችበት ለሚ፣ እሱ ሙሉ በሙሉ ውሸት ነው። ለምን? እኔ በዛ ቪዲዮ ስለተሰደብኩኝ በኢየሱስም ያ ሁሉ 2000 comment ቲክቶክ ላይ በጣም ብዙ ብዙ የተባልኩበት በዛ ቪዲዮ ነው። እውነት ለመናገር እውነት ልትነግረን ቢሆን ለቀቀችው። ስትለቀው አዎ አልኩኝ እኔ። ከዛ በማግስቱ ደግሞ ሌላ ምን ይዛልን መጣች? አሻንጉሊት ይዛ መጣች። ለባለ surprise ላደርግ ነው ብላ ካላየሽው ለሚ አላውቅም እንጂ አሻንጉሊት ይዛ ለእንትን መጣች። ለፉአድ አሻንጉሊት ይዛ ልጁ ይሄ ነው፣ ሴት ልጅ ነው ምናምን እያለች መጣች። ሴት ልጅ እንደወለደች ያው ልትነግረን ነው እኔም ስለተናገርኩት። ከዛ በኋላ አንዳንድ ሰዎችን ወልደዋል ብለው ያሙናል ምናምን፣ ያ ማለት ለእኔ ነው። ስለዚህ ወልዳ በተነሳችበት ነው እንትን የመጣችው እንጂ ትክክለኛው ልትነግረን አልነበረም የመጣችው። ይሄ ሙሉ በሙሉ ውሸት ነው። ለምን? እኔ የተሰደብኩበት በዛ ቪዲዮ ስለሆነ ማለት ነው። እውነትን እውነት ውሸትን ውሸት ማለት ይልመድብን። ሌላው ምንድን ነበረ? በማርያም፣ አዎ፣ ይህንን ትክክለኛው ልትነግረን አልነበረም የመጣችው። እኔ ስናገር እሺ ለምን አዎ ብላ አልመጣችም? አዎ ልጅ አላት ማርያምን ብዬ ከህዝቡ ጋር ስጋፈጥ ለምን አዎ ብላ ለምን አልመጣችም? ለምን መደባበቅ ፈለገች? አሁንስ ለምን እውነት ነው ብሎ መጡ? ያው ለምለም ሳሰራበት ፉአድ ሰራበት። ለምን? ለምለም ያ ስለ ልጅ እንደምታወራ አስቀድሞ ስላወቀ ከዛ እሱ ሰራበት፣ እውነቱን ወጣ ምናምን፣ እኛም ነፃ ወጣን። ደስ ነው ያለን በዚህ ዙሪያ ማለት ነው። እግዚአብሔርን እንደው ደስ ያላለው ሰው አለ? በዚህ ዙሪያ የሰራ ሰው አሁን እነሱ ወጥቶ እንትን ሲሉ ማርያምን ለምን እንደሆነ ታውቃላችሁ? ውሸት ነዋ። አንዳንዴ ውሸትም እውነት ወደ እውነት ተገልብጦ እንትን ሲል ልክ ነሽ አንቺ እንደዚህ ምናምን ምናምን፣ በ40 ዓመታችሁ ልጅ አልወለዳችሁ፣ የኛ እድሜ እናንተ ናችሁ። እናታችን ስትወልድ እናንተ ቁጭ ብላችሁ አይታችሁ ነበረ። እና ደግሞ አሁን የተወለደው ልጆች እናንተ ሀቅ ነው ብላችሁ ሀላል ነው ወይስ ሀራም ነው፣ እሷ ክርስቲያን እሱ ሙስሊም ሆነዋ የተወለደው ልክ ነው ብላችሁ comment ላይ አሁንም የምትሳደባላችሁ አንዳንዶቻችሁ ማለት ነው። ለእናንተ ግን ጥግን ነው የምነግራችሁ። ምን እያላችሁ ነው እንዴ? ተረጋጉ እንጂ። ልጅ ተወለደ። ፉአድ ጀግና ነው ያልኩበት ምክንያት ለምንድን ነው? አብዛኞቻቸው እኔ የምር ቪዲዮ ስሪበት ብለው ይልኩልኛል። ጭፈራ ቤት ሲገቡ ከምን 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 ማለት ነው እራቆታቸው እየጨፈሩ ከዛስ ምንድን ነው የሚፈጠረው? ስንት ነገር እናውራ ከተባለ እውነት እውነቱ እኛ ጋር ነው ያለችው። እና ለማንኛውም ፉአድ ጀግና ነው ያልኩበት ምክንያት በሰዓቱ በጣም ይንከባከባት ነበረ። እውነትን መደበቅ ጥሩ አይደለም አንዳንዴ ማለት ነው። ፍቅረኛ አፍቅሬዋለሁ ብላችሁ ከምታስቡት በላይ ወይም ደግሞ ቤተሰብ ተድራችሁ ምሳሌ አሁን እነሱ ቤተሰብ አይደለም የተዳሩት፣ ቤተሰብ አያውቅም ነበረ እርጉዝ ስትሆን ምናምን። ፍቅርን ፉአድ እንትን ሲሉ በለቅሶ ነው፣ በለቅሶ በሀዘኗ ነው የተገናኙት። ያ ማለት ፉአድ ትክክለኛ አፍቃሪ ነው። ለምን በዛ እድሜው አስወርጅ አላላትም? ስንት ገንዘብ ሳይኖረው፣ ብር ሳይኖረው፣ ምንም ነገር ሳይኖረው፣ እሷም ሳይኖራት በባዶ ነው ልጁን አስወርጅ ብሎ ሳይሆን እንዲወለድ ያደረገው። ፍቅር ደግሞ ወደ ውርጃ እንዳትሄድ አድርጎ ተንከባክቦ ለዚህ ያደረሳት ማን ነው? ፉአድ ነው። ሀቁን መሸፋፈን አይቻልም። ለእኔ እኮ ፉአድ እኮ በጣም እንትን ነው፣ የሆነ አሲድ ቢደፋብኝ በሰዓቱ እድለኛ ነበረ ማለት ነው። ግን ደግሞ እውነት ስላለው እውነቱን መናገር ነው። እኔ ደግሞ በሰዓቱ እንደዛ ብዬ ስለተናገርኩ በጣም ብሽጥሽጥጥ ብሎ ነበረ። በኢየሱስ ስም በቃ ሲያየኝ የራሱ ማለት ነው እሳት ነበረ እንትን የሚለው ቡታጀራ ሲያየኝ ማለት ነው። ሀቅ አይደለም ፉአድ? እንወራራ ከተባለ እኮ እያንዳንድሽ ምን እንደበላሽ ምን እንደጠጣሽ እንተዋወቃለን። ግን ትናንትና ለሜ የተናገረችው እኔ የተሰደብኩበት ስለሆነ ሙሉ በሙሉ ውሸት ውሸት ነው። ለምን እርግዝናዋ ሳይሆን ይዛልን የመጣችው ልብስ ጠቅልጣ መጣች። በማግስቱ ደግሞ አሻንጉሊት ይዛልን መጣች። ገባችሁ? ይሄ ነው ያለው ዋናው ማለት ነው። ሌላው ደግሞ ነግራችኋለሁ። በቃ ፉአድ ጀግና ነው ያልኩበት ምክንያት ለእኔ ጀግና ነው። ምክንያቱም ብዙዎቹ ልጅ እያስወረዱ በአሁኑ ሰዓት በኢየሱስ ስንት እናቶች እንደነገርኳቸው ትላንትና ስንት እናት ልጅ በሚፈልግበት ሰዓት በየሜዳው የምታስወርጂ አለሽ። በጣም ብዙዎቻችሁ ማለት ነው። እንነጋገር ከተባለ እናልቃለን። ግን ደግሞ የእናንተን ኃጢአት ደግሞ እግዚአብሔር ነው እንጂ የሚገልጸው እኔ መልካም የእናንተን ኃጢአት አልገልጽም ማለት ነው። ሌላው ስለ ማን ነው ፉፉ ማለት ነው። ዩቱባ ማን የወሰደባት፣ ዩቱባ በማን ስር ነው ያለው የሚለው ዛሬውኑ አውሪኝ ፉፉ፣ ሌላ ነገር ከማውራቴ በፊት ማለት ነው። ማን የወሰደብሽ ዩቱብ ቻናልሽ ምንድን ነው የሆነው? ለምን እኔ በጣም አሳዝነሽኝ እኔ ጋር ተቆራርጦ ብዙ ወደ 18,000 ሰው አይቶታል። አሁን ደግሞ private አደርገዋለሁ። ለምን አሁን ታውቀሻል፣ ወደ 7000 subscribe አግኝተሻል በአንድ በሁለት ቀን ማለት ነው። ስለዚህ በቂሽ ነው። ያው እያደርሽ ቪዲዮ ስትሰሪ ደግሞ subscribe ያደርጉሻል፣ share እናደርጋለን። ግን አሁን አንቺ ይዘሽ የመጣሽው እውነት አለሽ ወይስ እውነት የለሽም? ሰዎች የሚሉኝ ከበስተጀርባ የሚልኩልኝ መረጃ እውነት ነው ወይስ አይደለም የሚለው በእናታችሁ ይህንን ቪዲዮ እንትን ድምፄ ማለት ነው ቆራርጣችሁ ቲክቶክ ላይ ወይም ደግሞ ለፉፉ አድርሶልኝ ታውረኝ። እኔ ስልኳ ስለሌለኝ ነው፣ ፈልጌው ነበር ስልኳ የለኝም። ለምን በጣም ብዙ የምናገራቸው ነገሮች አሉ እና ስታለቅሺ እንደ ሴት አዝኛለሁ። ቪዲዮሽ ወደ እኔ እንዲመጣ ምክንያቱም 500 ሰው ነበር ያየው። እኔ ስለቀው 7000 ሰው እንትን አድርጎሻል፣ subscribe አድርጎሻል። ዩቱብ ላይ ተቆራርጠሽ ወጥተሻል። በእኔ ለምን link ሽን ደግሞ ለማስቀመጥ ፈልጌ እምቢ አለኝ፣ pin አልሆንም አለኝ። ከዛ ተውኩት ማለት ነው። So ብዙዎቻችሁ ቆራርጣችሁ ላኩ እያልኩኝ በየቲክቶኩ በየ group ኡ ልኬልሻለሁ ቆራርጬ ማለት ነው፣ ዩቱብ ላይ ቲክቶክ ላይ እንዲወጣ። So ስላሳዘንሽኝ ለምን ዩቱብ ሆነሽ ሲዘጋብሽ በምን ምክንያት የሚለው ማወቅ ስለፈለኩ ስለነበር ማለት ነው። እና ሌላው ደግሞ ስለምን የድሮ የአብርሃም ፍቅረኛ ማናት የሚለው ይነገራችሁ ወይስ አይነገራችሁ? ፍቅር ናት፣ ነፃነት ናት፣ ሩታ ናት የሚለው ይነገር እውነት ወይስ መልካም ይቅርባት፣ ይሄን ነገር ወደዚህ ውስጥ አትግባ። በተለይ ንገሪኝ የምትሉኝ ንገሪኝ ብላችሁ comment ኡ ከበዛ ማርያምን እነግራችኋለሁ። እውነት እውነቱን አንድ ውሸት የሌለበት ተጨማሪ ውሸት የሌለበት እውነት እውነቱን እናወራለን። ለምን ለአንዳንድ ሰው እውነት ተደብቆ እየቀረ ስለሆነ ማለት ነው። ገባችኋ? አሁን የተግባባን ይመስለናል ሁላችንም። ለምን አሁን ብዙዎቻችሁ ጋር ታርቂያለሁ፣ እግዚአብሔር የተመሰገነ ይሁን። ምክንያቱም በፊትም እኔ እውነት ስለነበረኝ ምንም ከበፊትም እምነት ስለነበረኝ ብሰድቡኝም ምንም ብትሉኝ ምንም አይመስለኝም ነበር ለእኔ ማለት ነው በሰዓቱ። አሁን ደግሞ ነገራችሁ ወይስ ይቅር? ነፃነት ናት ፍቅረኛው፣ ፍቅር ከአብርሃም ጋር ምን ነበራት? እና ደግሞ ልጁ የስንት ወር እያለ ነው አብርሃም ጋር አልነበረም ወይ? ኧረ ጎበዝ ይሄንን ነገር እንዴት ነው የምትሉ ቤተሰብ አላችሁ። እንግዲህ ያንንም ሂጂበት ካላችሁ እንሄድበታለን ማለት ነው፣ በእናንተ ፈቃድ ማለት ነው። ያው ዝም ብዬ መናገር እችላለሁ፣ ግን ደስ የማይላችሁ ቤተሰቦች ስላላችሁ ልናገረው ወይስ ሊያዘው? ይያዝ ወይስ ይውጣ? ሀቃቁን እኔ ጋር የማወራው ውሸት አንድ ነጥብ የሌለችበት ማለት ነው። ገባችኋ? አዎ። እና እንደዚህ ነው እላችኋለሁ። ውድ ቤተሰብ ይህ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሆኑ። በጣም ነው የምወዳችሁ። እግዚአብሔር ባላችሁበት ሰላማችሁን ያብዛው። ፍቅር፣ ሰላም ተመኞላችሁ ለሀገራችሁ በሰላም ያስገባችሁ ማለት ነው። ሌላው ምን ልላችሁ ነበረ? በየእንትኑ ምንድን ነው ስሙ?
በየ story ው የሚለቁት ልጆች YouTuber ኦች በጣም ብዙዎቻችሁ ያሳቀኝ የማን ነው? ጉራ ብቻ የሚል ማን ነበረ? ሙቤ ጉራ ብቻ ያለው ማለት ነው። በጣም ያሳቀኝ። Oh my God፣ የለሚም የመልስ ምት ራሱ በቃ የሌለ ነው የሚያስቀው ማለት ነው። እንደው ይሄን ሚዲያ ባይኖር በማን እንዝናና ነበር? በማን እንስቅ ነበረ? እና ፈታ ነው ያልኩበት ይህን ሰሞን ግርግር ማለት ነው። በተለይ ደግሞ እኔ ነፃ የወጣሁበት ስለሆነ በጣም ነው ደስ ያለኝ። በቃ እንዴት ብዬ ልንገራችሁ፣ ሙሉ confidence ማለት ነው። ገባችሁ? በሰዓቱ እኔ የተረገጥኩበት ትናንትናም ለሚያወራችሁ ውሸት ነው፣ አዎ ውሸት ነው። እና እንደዛ ነው እላችኋለሁ። አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ።